ጌታ ነግሮኛል። አሁን በፊት የተሰበረ እጅ ሲጸልይ እኔ ብዙ ሰው እኔን ያውቃልና 2 ደቂቃ ራሱ 2 ደቂቃ ብዙ አይደለም፣ ብዙ ነው። እንደዚህ ነክቼ ስብርብር ያለ ምንድን ነው ይሄ?
አጥንቱ?
አጥንቱ ስብርብር ያለ እንደዚህ ነካለው ይሄዳል። Prophecy አዎ፣ ተፈውሶ።
ተፈውሶ? የተሰበረው ወደ
አዎ፣ ጌታ ደግሞ አሁን እንደዚህ አለ። ከዚህ አሁን ከዚህ እኔ ወጥቻለሁ። እኔ level አይደለም፣ እኔ ወደ ፈጠራ ልገባ ነው።
ምንድን ነው የምትፈጥረው?
አሁን ለምሳሌ እጅ የሌለ እግር የሌለ ይበቅላል።
አሁን ወደዛ ከፍ አልክ።
አዎ፣ ከፍ አለ። አሁን በቅርቡ አሳያለሁ።
ምኑን ነው የምታሳየው?
ማለት በእሱ አገልግሎት እጀምራለሁ ማለት ነው።
አዎ፣ ወደ እየፈጠርክ ነው።
አዎ፣ ይሄ ነው። እኔ የኔ ህይወት ላይ ያልሆነ ድንቅ የለም የለም።
እስቲ እንደው ለምሳሌ ከሆነ የለም በደፈናው ሳይሆን
ለምሳሌ ያለ እኔ በብዙ አለ፣ ከፈለክ document ም አለ እሰጣለሁ እኮ።
እሺ ጥሩ።
Document እሰጣለሁ። ያለ document ያለ መረጃ አላወራም። እኔ እንደዚህ አይነት ሰው አይደለም፣ እንደ በፊቱ አይደለም። አንተ ጋር መጥቶ ያልሆነ ነገር የሚያወሩ ሰዎች እንደዚህ አይደለም። ተጨባጭ የሆነ መረጃ ያለው እሱ ነው።
እሱንም እዚሁ ላይ ያስቀምጥላቸው።
ችግር የለም፣ ታስቀምጣለህ፣ ታሳያለህ። እኔ ጋር የሚመጣ ሰው ለእንቆቅልሹ መፍትሄ አገኝቶ ነው የሚሄደው።
እግዚአብሔር ይመስገን። እሺ፣ ስለ ከሆኑ መካከል
እና ብዙ ነው። አራት ሶስት ከፈለክ 10 ማድረግ አለ።
ችግር የለም። እንደው ጥቂቱ ሁለት ሶስት ንገረኝ፣ ይበቃኛል።
አንድ ጊዜ ወቅት የመንጎ ፍሬ ወቅት የሚገኝበት ወቅት አልነበረም። እና በጣም ምግብ ፈለግኩ፣ ምግብ ፈለግኩና ምግብ አጣሁ። ምግብ ችግር ውስጥ ነበርኩና
ምን ሆነህ ነው የተቸገርከው? ገንዘብ የለህም ነበር?
ገንዘብም አልነበረም። ሚሽነር ነኝ፣ የሄድኩ አገለግላለሁ። ኪሴ ላይ በፊት እኛ አገልግሎት ስንጀምር ትራንስፖርት የሚባል የለም። በእግር ነው የምትሄደው። 2 ቀን 3 ቀን በእግር ነው የምትሄደው። እና የሄድኩ ወቅቱ አይደለም፣ በጣም ውስጥ ምግብ ፈልጓል፣ በጣም ርቦኛል። እና እጄ እንጨቱን ያዝኩ የማንጎ።
የት ነው?
ቤጊ የሚባል ሀገር።
ቤጊ።
ቤጊ ምዕራብ ቤጊ።
ወዴት ነው? ወለጋ ውስጥ። እሺ።
አዎ፣ ቤጊ። ቤጊ እዛ ጸለኩና
ምን ነው የጸለይከው?
እንጨቱን ይዤ ማንጎ ላይ እንጨቱ ዛፉን ይዤ ጸለኩ።
የማንጎ ዛፍ
እዛ ላይ እዛ ጸለኩና እዛ ላይ ወጣው። 10 ፍሬ ማንጎ በላሁ። ይሄ እኔ ጋር የነበሩ ስላለ ችግር የለም። ያለ መረጃ አሁን ለምሳሌ እኔ የገረመኝ ማለት ነው፣ እኔ የገረመኝ አንተ የምታቀርቡ ሰዎች እኔ የገረመኝ ATM ከኪሴ ወጣውና ማሽን ላይ 4000 አወጣው። ይሄ miracle አይደለም። ይሄ ምንም መረጃ የለም። የራሱ እንዴት ድንቅ እንደሆነ እንዴት መረጃ ምስክር አለኝ እኔ። እኔ ከነ ምስክርነቱ ነው የምሰጥህ።
እኮ ምንድን ነው ዛፉ ማንጎ የለም ያዝክ ምን አደረግሽ?
ያዝኩ። ወጣውና ወጣውና
ወደ ነው የወጣው?
መንጎው ላይ ወጣው ወጣውና ከዛ በላው። ይሄ አንድ ነው። ሁለተኛ ደግሞ ዳቦስ የሚባል ወንዝ አለ እኛ ሀገር ውስጥ ወንዝ የሚባል ዳቦስ የሚባል ወንዝ አለና ከዛ አንድ ሰውዬ ርቀት ላይ ቆሜ ሰውዬውን አያለው፣ አሳ ይዛለሁ ብሎ እየታገለ ነበረ፣ እየታገለ ነበር እና አሳ መያዝ ፈለገ።
ምን እያደረገ?
ሄድኩ እኔ ወደዛ ቀረብኩና ምን ሆነ ነው አልኩ እና አሳ እምቢ አለ። ለልጆች የሚሰጠው ነገር የለም። ከዚህ ነው ይዤው እጄ ሽጬ ለልጆቼ አንዳንድ ነገሮች ይገዛለሁ አለ። አዛዘነኝ። አዛዘነኝና ይኸውልህ፣ እንደዚህ አይነት ድፍረት አይኖረኝም። ያ 21 አመት አገልጋይ፣ 21 አመት ሙሉ ያገለገልኩ አገልጋይ ነኝ። Emotional አይደለም ነኝ። እንደዚህ አይነት ድፍረትም አይኖረኝም። እንደዚህ አይነት ድፍረት አይኖረኝም። ጸለይኩ።
ምኑ ላይ ነው የምትጸልየው?
ወንዙ ላይ እጄን ዘርግቼ ጸለይኩ።
ምን ይሁን ብለህ?
እውጣ ብዬ።
ምንድን ነው የሚወጣው?
ወደ አሳ ወደ ላይ ውጣ፣ መሬት ወደዚህ።
ያለ መረብ ማለት ነው።
አዎ።
እሺ፣ ኧረ ይሄንማ አጫውተኝ።
አዎ። 28 አሳ።
ምን ሆነ? ከየት ነው የወጣው?
ከወንዙ።
ምን ብለህ ጸልየህ እስኪ ንገረኝ።
እንደዚህ ብዬ ጸለይኩ። ጌታ ሆይ፣ እኔ የአንተ ልጅ ነኝ። እኔን ትሰማለህ። አሳ እንዲወጣ አዘዝኩ ብዬ ቁጥሩን አይደለም እኔ የጠራሁት። አሳ እንዲወጣ አዘዝኳል። አሳ ሲወጣ 28 ነው። አሳ
ሰውየው በመረብ አንድ አሳ ያልያዘ ማለት
ሰውዬ ራሱ አልቆምም፣ ወደቀ።
የሚያስገርም ነው።
ወደቀ ሰውዬው ራሱ።
የት ወንዝ ነው?
ዳቡስ የሚባል።
ዳቡስ የሚባል፣ ዳቡሴ አይደለም፣ ዳቡስ።
ዳቡስ።
አዎ፣ ዳቡስ የሚባል በጣም ትልቅ ወንዝ አለ ወለጋ ውስጥ፣ ከመንዲ አልፌ ወደ ቤጊ ስትሄድ ማለት ነው።
የሚገርም ታምራት ነው።
ይሄ ነው፣ ይሄ ነው።
ሌላስ?
ሌላ ደግሞ ይሄ ትልቆቹ ነው የምነግርህ።
እሺ።
በጣም የገረመኝ
ሰላም ተመልካቾች፣ እንዴት ናችሁ? ይህ ፎጣ ቲቪ ነው። Subscribe በማድረግ ቤተሰብ እንዲሆኑ በዚህ አጋጣሚ እንጠይቃለን። ሰው ከዘገየ ከሚስቱ ይወልዳል አለ የአገሬ ሰው ሲተርት። ጉድ ነው መቼም ዘንድሮ ፓስተር በሳምንት ውስጥ አለ ጸልዬ በኢየሱስም ብዬ አርግዛ ወለደች አለ። ይገርማል። ተመልካቾቼ ይህ በእናንተ ምልከታ እንዴት ታዩታላችሁ? መጽሐፍ ቅዱስ እንደሚለው ከምግባራቸው ታውቋቸዋላችሁ፣ ከስራቸው ታውቋቸዋላችሁ ነው የሚለውና የእነሱን ተከታይ ላለማስከፋት ምን እንላለን? እውነት የት እንደሆነ ራሳችሁ መርምሩ ብለን እንጠይቃለን። ተመልካቾቼ እንዴት ናችሁ?
አንድ ሴት አሁንም ጉማ ጋር አርባ የሚባል ቦታ ከቦታ ጋር ነው የምነግርህ።
እሺ።
ጻፍ።
እሺ።
ጉማ ጋር አርባ የሚባል ቦታ አገልግሎት ሄድኩና 3 ዓመት አኩል እዛ ተቀምጫለሁ።
እሺ።
አገልግሎት ሄጄ አንድ ሴት 13 ዓመት ሙሉ ልጅ የላትም።
እሺ።
ጸለይኩ፣ ለእሷ ጸለይኩና ለህዝቡ ተናገርኩ። አንድ ሳምንት ውስጥ ልጅ ትወልዳለች።
ምንድን ማለት ምን አንድ ሳምንት ውስጥ ማለት ምንድን ነው አንድ ሳምንት ውስጥ የምትለው?
እ? አንድ ሳምንት ውስጥ ልጅ ታገኛለች ብዬ prophecy ያመጣው። አንድ ሳምንት ውስጥ ልጅ አገኘች። አንድ ሳምንት ውስጥ።
9 ወሯ ነበረ።
አንድ ሳምንት ውስጥ እኔ ልንገርህ፣ ያመንክ አይደለም ማለት ነው።
አይ፣ አንተ የምታወራው ነገር አሁን ይሄ ትንሽ የማይሆን ነው።
የሚሆን ማለት አይሆንም ማለት ነው።
አይሆንም። አይ እኮ ጠየኩ፣ ግን በአንድ ሳምንት ምን ማለት ነው ታዲያ?
ጠየቅኝ አይደለም? አንድ ሳምንት ውስጥ ልጅ ይኸውልህ፣ እኔ ልንገርህ፣ አንተ አማኝ ነህ አይደለም?
አዎ፣ ግን አሁን ያለው ነገር
ልንገርህ፣ እኔ ኢየሱስን ታምናለህ አይደል አንተ?
ባምንም ግን አሁን እየተናገርክ ያለው ነገር
ልንገርህ፣ እኔ ልንገርህ፣ ኢየሱስን ታምናለህ አይደል?
አዎ።
ኢየሱስ ያለ ወንድ እንደተወለደ ታምናለህ?
አምናለሁ። ለምን አላምንም?
የአዳም አባት ማን ነው?
ያው እግዚአብሔር ነው ሰሪው። ምን ማለት ነው?
እ?
እግዚአብሔር ነው የሰራው።
እሺ፣ እግዚአብሔር ሲሰራ 9 ወር ሙሉ ሰራ። ስንት ደቂቃ ነው? እስቲ ደቂቃውን ንገረኝ።
እና ስለዚህ
አንድ ሳምንት ውስጥ ልጅ አገኘች ያልኩ እኮ ነው።
አልገባኝ። አላረገዘችም። በአንድ ሳምንት አርግዛ ነው ልጁ የተወለደው?
አዎ፣ ልጅ አገኘች።
እኮ አንተ ግን ጤነኛ ነህ አይደለ? የምታወራውን ነገር
በቃ ካልቻልክ ኦሮምኛ አፋን ኦሮሞ ካልቻልክ ወይም የኔ አማርኛ አልገባ ካለ ሌሎችን ጠይቅና አስተርጓሚ አምጣ ወይም እሄዳለሁ እኔ። ጠየቅኝ፣ ጋበዝከኝ አይደለም? ጋበዝከኝ አይደለም? እኔ እየተናገርኩ ነው።
አይደለ? እየተናገርኩ ሳይሆን የምትናገረው ታዲያ ምን?
ይኸውልህ ነገርኩህ። እግዚአብሔር ቆይ አንድ ነገር ልንገርህ፣ እግዚአብሔር አይችልም ትላለህ አንተ።
አይችልም ምናምን አለ። ምንድን ነው የምታወራው ታዲያ? በአንድ ሳምንት
እንደውም እኔ ደግሞ እንደዚህ እላለሁ፣ አንድ ሳምንት በጣም ብዙ ሳምንት ቀን ነው እላለሁ። አንድ ቅጽበታዊ ውስጥ ታምር የሚሰራ ጌታ ነው የሚያምነው።
ቆይ አንዴ ቀረጻውን አቁመን
በቃ እቶ እኔ ልሂድ ወይም
ተረጋጋና እናውራ።
ወይም ኦሮምኛ በኦሮምኛ እናገራለሁ። የኔ አማርኛ ካልገባ አስተርጓሚ ኦሮምኛ ወደ አማርኛ የሚቀይር ሰው ጥራ፣ ወይም እሄዳለሁ እኔ መሄድ ይችላል።
No, ለመሄድ እኮ አይደለም፣ መሄድህን አይደለም እኔ እየነገርኩህ ያለሁት ወዳጄ። በአንድ ሳምንት ውስጥ እንዴት ነው ልጅ? እስኪ ንገረኝ። በአንድ ሳምንት ውስጥ አንድ ሴት ሳታረግዝ ካሜራ እናንተ በአንድ ሳምንት ሰው ይረገዛል?
እኔ አንድ ደግሞ ጥያቄ ጠየቅኳ። አዳም ሲፈጠር ጌታ ስንት ደቂቃ ነው ሰራ አዳም?
አሁን እኮ ስለ ደቂቃ አይደለም።
ይኸውልህ እሱ ነው፣ ስለ ሳምንቱ እኮ ነው። አንተ 9 ወር መሆን አለበት ያልክ እኮ ነው።
እኮ እንዴት ነው በአንድ ሳምንትስ ምን አይነት ልጅ ነው የሚወለደው?
ይኸው miracle ማለት ድንቅ ማለት ይሄ ነው። ድንቅ የሆነ በአንተ በኩል የሆነ ድንቅ ንገረኝ አልከ።
አንተ ሰዎቹ አሉ። ይሄ በአንድ ሳምንት የወለደች ሴትዮ አለች።
አመጣለሁ ከፈለክ።
የት ነው ያለችው?
አመጣ እዛ ጋር ጉማ ጋር የሚባል እዛ ትራንስፖርት ልኬ አመጣለሁ ከፈለክ።
አለ ልጁ ጤነኛ ነው የተወለደ?
አንድ ሳምንት ይኸውልህ፣ አንድ ሳምንት ውስጥ ስለተወለደ ጤነኛ አይሆን። የእግዚአብሔር እጅ እኮ ነው። ታምር እኮ ነው። ታምር የሰራ ጌታ ነው። አንተ ያመንክ አይደለም እኮ፣ ያመንክ አይደለም፣ ነገርኩህ አይደለም። ጌታ ድንቅ ነገር ይሰራል። ድንቅ አረገ ጌታ። ይሄ በእኔ በኩል የሆነ ታምራት ይሄ እኔ ከዚህ በፊት ሰምቼ አላውቅም እንደዚህ አይነት። ጌታ በእኔ በኩል ደግሞ ሰራ። ይሄ ደግሞ እኔ ደግሞ አንድ ሳምንት ራሱ ብዙ ነው ያልኩ ነው። አሁን ከዚህ በኋላ አንድ ሳምንት ብዙ ነው።
ከአንድ ሳምንት ባነሰም ልጅ ልታስወልድ?
አዎ፣ ሚዲያ ላይ ታያለህ። ከዚህ በኋላ አንድ 24 ሰዓት ውስጥ ልጅ ያገኛል። 24 ሰዓት ውስጥ።
ይሄ እነዚህ በአንተ ህይወት የተፈጸሙ ታምራቶች ናቸው።
አዎ።
በጣም ጥሩ። አቋምህ ነው በቃ እውነትን ነው ይሄ ያወራኸው ምንድን ነው?
ይኸውልህ፣
አይ ድል ስጥ ብዬ ነው ድጋሚ።
እኔ እኔ ልንገርህ፣ እኔ ልንገርህ፣ ምንም ከጌታ የሰማህ ነገር ከጌታ ሰማው ሰማው፣ በእኔ እጅ ሆነ ሆነ፣ ምንም አቋም የሚቀይርበት በአቋም መለኪያ አይደለም፣ በአቋም አይደለም።
ለመሰለህ ልታስብበት ነው።
በእኔ በኩል ሆነ የሰራው ጌታ ነው። ስለ ጌታ ክብር ነው የምናገረው። ሆነ። አሁን ደግሞ አንድ ሳምንት አይደለም። እኔ ለአንተም ቃል ድምፅ ወደ እኔ ስለመጣ ብዙ ሰው አይቀበልም፣ አውቃለሁ፣ አይቀበልም። የለመዱት miracle ና የእነሱ level እና የኔ level አንድ አይደለም። እኔ የደረስኩ level ሰው እኔ የደረስኩ level ሲደርስ፣ እኔ የደረስኩ ደረጃ ሲደርስ እኔ ያልኩት ለሱ ይገባል።
በጣም ጥሩ። እንደው እንግዲህ አንድ ጊዜ የምንሰማው መሰለህ፣ በተለይም ስለአንተ ስለ ነቢይ ቡላ ስሰማ አንድ ወዳጅህን አገኘው።
ያናግራል።
እሺ።
24 hour online ውስጥ ነኝ እስካሁን ድረስ ነኝ። እስካሁን ድረስ አንድ ቀን ከኦንላይን ውጭ ሆኜ አላውቅም። መቼም አልሆነም። ገና ደግሞ አገለግላለሁ። ጌታ ደግሞ እንደዚህ አለ። አሁን የሚመጣ ሚያዝያ ላይ የሚመጣ church ላይ የምናገራለሁ። የሚመጣ ሚያዝያ 3 ከዛ ጀምሮ የሚቆጠረው 90 ዓመት እኖራለሁ።
ምን ታደርጋለህ? አይበዛም?
እንደ ሰው ነው የሚበዛው። ጌታ ስለሰጠኝ በራሱ ዓላማ እንዲፈጽም ነው። እኔ ላይ ዓላማ ስላለኝ ነው እና
እሺ፣ አሁን ስንት ዓመት ነው?
36።
36 ላይ 90 ይጨመራል።
አዎ።
ስለዚህ ወደ 126 ዓመት ትኖራለህ።
አዎ፣ እኖራለሁ። እና ወደዚህ ስመጣ እኔ ስለ ጅቡ አይደለም፣ ጅብ ያየው አይደለም፣ ውስጤ የመጣ ነበር እና የሆነ ነገር አየሁ። ጨለማ ውስጥ የሆነ ነገር አየሁ።
ጨለማ ውስጥ ገብተህ ማለት ነው።
አዎ፣ የሄድኩ ነው፣ መንገደኛ ነኝ። መንገድ የሄድኩ ነውና ጨለማ ውስጥ አየሁና ጅቦች መጡ። ቆሜ ቆጠርኩ። 16 ጅብ ነው።
እንዴ፣ ምን አይነት ድፍረት ነው ራሱ? የሄድክ ጅብ ሲመጣብህ ሰው ወይ ይንቀጠቀጣል ወይ ዛፍ ይወጣል ወይ ይሮጣል። ትቆጥራለህ ቆመህ?
ይኸውልህ እንትን አይደለም እኮ፣ ሰውነቴ አይደለም እኮ፣ አሁን መንፈስ ቅዱስ እኔን አቆጣጥሯል። ሳምሶን ራሱ
ልክ ሳምሶን ላይ አንበሳው ሲመጣ እንደቆራረጠው ማለት ነው።
አዎ፣ መንፈስ ቅዱስ እኔ ላይ መጣና ጅቦቹን ጠራውና መጡ።
እሺ፣ ጭራሽ ነው።
አዎ፣ መጡ። መጡና በቃ ስብከት ለነሱ ስብከት አቀረብኩ፣ ለነሱ ጸለይኩ፣ በደንብ ጸልዬ አንዱ ከነሱ ሮጦ ሄደ።
ከ16
15 ቀሩና አንዱ ሄደ። እኔ የገረመኝ አንድ ነገር ልንገር። እኔ የገረመኝ አንድ ነገር ልንገር። እሱ ሲሄድ ሮጦ 6 15 ቀርቶ 11ዱ ሲሄድ እና ተመለስ ብዬ ቃል አወጣሁ።
ጅቡ ላይ?
አዎ፣ መጣና ልክ እንደ ቅጣት እጁን አንስቶ ቆመ። እነሱ መካከል
ጌታ ኢየሱስ!
እንደሱ መካከል እጁን አንስቶ ቆመ። ከዛ በኋላ ጸልዬ ሄድኩ ነው፣ ሂዱ አልኩና ሄድኩ ነው። እንደዚህ ነበረ የሰማሁት። ያንተ የሰማህ ትክክል ነው ማለት ነው።
ጥሩ። እና ከ16 ጅብ ሰብከሃል።
አዎ።
ከ16ቱ አንዱ ሮጠ ሄደ።
ሮጦ ሄደ። ተመለስ አልኩ፣ መጣ። ሲመጣ እኔ የገረመኝ እኔ እጅ ወደ ላይ አንሳ አላልኩም። በእርግጥ ቅጣት ነው መሰለኝ። መጣና እጁ ወደ ላይ አንስቶ ቆመ።
እንዴ፣ በምንኛ ነው የምታወራቸው?
በአፋን ኦሮሞ። እኔ አንድ ቀን ታውቃለህ፣ እኔ አንድ ቀን ከጌታ በአማርኛ ድምፅ ሰምቼ አላውቅም።
ስለዚህ በኦሮምኛ ነው ጅቦቹን የምታወራቸው?
አዎ።
እና እነሱም ኑ አልካቸው። ምንድን ነው ያልካቸው?
በፊት የቆሙ ነበሩ፣ ግን ተበታትነዋል እና ተሰብስበዋል።
ሰብሰብ በምን እስቲ በኦሮምኛ ሰብሰብ በምን?
Walitti qabama አሉ። Walitti qabama አልኩና walitti qabamani ተሰብሰቡ። ከዛ በኋላ ስብከት ሲጀምር ትንሽ መሀል ስደርስ አንዱ ልክ ምን እንደሆነ የሆነ ድምፅ አሰማና ሮጦ ሄደ።
ምን ሰበካቸው?
መዝሙር ዳዊት ላይ ያለው 27 ላይ እግዚአብሔር ብርሃኔና መድኃኒቴ ነው፣ የሚያስፈራኝ ነገር የለም የሚለው የለ?
ምንድን ነው?
እዛ
እሱን በኦሮምኛ ሰበካቸው ለጅቦቹ።
አዎ።
አስደናቂ ነው። አንዱ።